ወደ አዲስ አበባ ሲያስገባ አየሁ።
ሀቅ ነው።
በስም አንተ ለአንዱ ስትገረም ሁለተኛው ድርጅት፣ ሶስተኛው፣ አራተኛው ድርጅት እያለ branch ሲሰፋ ያለው እጅ ላይ እርሳስ ነገር ያለው፣ ሰፊ ወረቀት ነገር ያለው ምንድን ነው የምሰራው?
አሜን።
ዲዛይን ነው የምሰራው።
በአፍሪካ ደረጃ አንድ አንቱ የሚባል የተቀባ ሰው አለና አሁን በህይወት የለም ያ ሰው። ያ prophet ማን ነው ስሙ?
ጆሹዋ ነው።
ያንተ ስም ማን ነው?
ጆሹዋ ነው።
አየው በጌታ መንፈስ ይሄን ቦታ ሰዎች ናቸው የለኩት። አንተ ደግሞ okay ይሄ ቦታ የኔ ነው አልክ። አሁን እዛ ቦታ ላይ በማታውቀው አይነት ሁኔታ ክርክር ነገር ተነሳ፣ ጭቅጭቅ ነገር ተነሳ።
ልክ ነው። ልክ ነው።
ከአንተ እጅ ለማውጣት ለማስመለጥ ተደራጅተውብሃል። አሁን ተደራጅተዋል። አሁን እግዚአብሔር ምክራቸውን በተንኩት፣ ሰልፋቸውን በተንኩት አለኝ።
በጣም። አሜን አሜን አሜን።
ካምፓስ የሚማር ሰው ታውቃለህ?
የዛሬ 2 ወር ነው የምመረቀው።
ለታ የሚባል ሰው ታውቃለህ?
ለታ ነው።
አንተው ራስህ አጨብጭቡ ለጌታ። እንዴት ነህ ሙሌ? እኔ የምልህ አንተ አዲስ አበባ ልትገባ እኮ ነው። ምን እንደሆን አላውቅም። የተዘጋጀ ቅጥር አየው። ጌታ ያዘጋጀልህ ቅጥር ላይ ስትገባ አየው።
አሜን አሜን።
ምን እንደሆነ አላውቅም። ኮቴዎችን አፍጥኖ እግዚአብሔር ወደ አዲስ አበባ ሲያስገባ አየው።
ሀቅ ነው።
እ?
ሀቅ ነው።
እና ትንሽ ተግዳሮት የሚመስል ነገር አለ።
አዎ።
እ? ተግዳሮት የሚመስል ነገር አለ። እግዚአብሔር አስተካከልኩት አለኝ።
አሜን።
እኔ ቀደምኩ አለኝ።
አሜን።
እኔ አለፍኩ አለኝ።
አሜን።
እኔ ሰራሁት አለኝ።
አሜን።
እግዚአብሔር እንደዚህ አለ፣ የማይወሰድ ጌታ እንዲህ አለኝ፣ ከኔ ያልሆነውን ሳይሆን፣ አንዳንድ ሰዎች ከጌታ ያልሆነውን ነው የሚያግበሰብሱት።
አሜን።
ከኔ ያልሆነውን ሳይሆን ከኔ የሆነውን ትሰበስባለህ አለኝ።
አሜን።
ለብዙዎች አባት አደርግሃለሁ አለኝ።
አሜን።
አሃ በስም አንተ ለአንዱ ስትገረም ሁለተኛው ድርጅት፣ ሶስተኛው፣ አራተኛው ድርጅት እያለ branch ሲሰፋ ያለው እግዚአብሔር አሰፋሃለሁ አለኝ።
አሜን። አሜን።
ስልክህን ቁጭ አድርገው እስቲ በጌታ መንፈስ እጆችን እንዲዘርጋለኝ እስቲ። በጌታ መንፈስ እነኝን እጆች አየው። የጌታ መንፈስ እነኚህ እጆች ጥበበኞች ናቸው አለኝ።
አሜን።
የተጠበቡ ናቸው አለኝ።
አሜን።
In Jesus name። ስለ እንትን ምን ታውቃለህ? ይሄ ስለ drawing ምናምን ነገር እንደዚህ እጅ ላይ እርሳስ ነገር ያለው፣ ሰፊ ወረቀት ነገር ያለው ምንድን ነው የምትሰራው?
ዲዛይን ነው የምሰራው።
ዲዛይን ምን ማድረግ?
ህንፃ ምናምን።
ባክጩና አሜን በለኛ። Colorful የሆነ ወረቀት አየው ፊት ላይ፣ እጆች ላይ እርሳስ አየው። እንዴት አባቱ ያምርብሃል መሰለ። ወይኔ አንተ ሰውዬ ያዩሽ የሚባል ስም ታውቃለህ? ሙስሊም ሰዎች ታውቃለህ?
አዎ።
እ? ምንድን ናቸው?
ጎረቤቴ ናቸው።
ጎረቤት ናቸው። ዛሬ እግዚአብሔር ፈታሁ ካለኝ የሆነ አይምሮህን ምናምን የያዘ የሚያጨናንቅ ነገር ያለው እግዚአብሔር ዛሬ ነፃ ወጣሁ ካለኝ እስቲ ተፈትቻለሁ በል።
አሜን። አሜን። ተፈትቻለሁ።
ዛሬ በል እስቲ የመንፈስ ቅዱስን እሳት የመንፈስ ቅዱስን ኃይል ተቀብዬ ይሄዳለሁ።
ዛሬ የመንፈስ ቅዱስ እሳት የመንፈስ ቅዱስ ኃይል ተቀብዬ እሄዳለሁ።
በሰፈር ላይ በል፣ በመንደር ላይ በል ያለውን ሟርተኛውን፣ መተተኛውን፣ አስማተኛውን እግዚአብሔር ይመተዋል።
በሰፈር ላይ፣ በመንደር ላይ ያለውን ሟርተኛ፣ መተተኛውን፣ አስማተኛውን እግዚአብሔር ይመታዋል።
ውሰድ ይሄን ቅባት። እናንተ ሁለታችሁ ሰዎች እግዚአብሔር financially ም spiritually ም ሲባርካችሁ አይቻለሁ። አንተ ብላቴና ዘፍጥረት 13 ቁጥር 17 ላይ ሂድ በምድሪቷ በርዝመቷም በስፋቷም ሁሉ ምን በል ተመላለስ።
አሜን። አሜን።
ጩና አሜን በል እባክህ።
አሜን።
እኔ ከኢትዮጵያ የወጣ ነገር አየሁ አንተ ህይወት ላይ ያለፈ ነገር አየሁ አንተ አንተ ውስጥ የሚገርም የነቢያት መንፈስ አለ።
አሜን። አሜን። አዎ እውነት ነው።
ያ ብቻ አይደለም፣ ነቢያትን መርምረህ ነው የምትቀበለው። እንደ ዘንድሮ ጴንጤ ዟሪ አይደሉም እግሮች በጣም የተሰበሰበ የተቆጠቡ ናቸው።
አዎ። አዎ።
ግን መንፈስ ቅዱስ ካሳየ ከገለጠልህ ግን ትሞታለህ።
አዎ፣ የእግዚአብሔር ሰው አሁን ቅድም መጽሐፍ ቅዱሱን ይዘህ እንደዚህ ይዘህ ይሄ ውበት አየሁ።
እውነት ውሸት?
ይሄ በጣም በቃ ማረ እንትኑ በመንፈስ ማለት ነው።
እኔ ጋር አየኸው ያንን ዛሬ አንተ ላይ ሊሆን ነው።
አሜን።
እኔ የምልህ በአፍሪካ ደረጃ አንድ አንቱ የሚባል የተቀባ ሰው አለና አሁን በህይወት የለም ያ ሰው።
አሜን።
ያ prophet በህይወት የለም። ያ prophet ማን ነው ስሙ?
ጆሹዋ ነው።
ያንተ ስም ማን ነው?
ጆሹዋ ነው።
የአባትነት በረከት የአብርሃም በረከት እስካሁን አግኝተዋል።
አሜን።
ያላገኘ በረከት ሳያገኝ ግን አትሞትም።
አሜን።
እንትን አስበህ ታውቃለህ? ማደያ ምናምን ታውቃለህ? ነዳጅ ማደያ ምናምን ምን አስበህ ታውቃለህ? ስለሱ ስራ ምንም አስበህ አታውቅም። እሺ፣ እግዚአብሔር ግን በዘመን ላይ ፕላን አድርጓል።
አሜን።
መለኮት ዓለም ላይ ተዘጋጅቶልሃል።
አሜን።
ያንን ግን ማውረድና መቀበል የምትችለው ራስህ ነህ።
አሜን። አሜን።
ስለዚህ በደንብ ስማኝ። በቃ አንተ መንፈሳዊ ዓለም ላይ እንደዛ አይነት ነገር አየው።
አሜን።
አንተም መንፈሳዊ ዓለም ላይ ልክ እንደሱ አይነት ነገር አየው። እንደ ምን ልክ ነው? ምን?
ልክ ነው። ይሄ ማደያ እንትን ለማድረግ ፕላን አድርጌ
ኧረ አጨብጭቡ ለጌታ ባካችሁ። Okay፣ ማደያ ለማድረግ እሺ። 1 2 3 4 5 6 7 8 9 10 11 12 ምናምን እያለ ወደፊትም ወደ ኋላም ወደ ግራም ወደ ቀኝም በሰው አቅም የሆነ ቦታ የተለካ የተከለለ ቦታ አየው። በአንድ በኩል ክፍት ያለ ሜዳ፣ በአንድ በኩል ደግሞ የተከለለ ቦታ አየው።
ልክ ነው፣ ልክ ነው።
በደንብ ስማኝ። አየው በጌታ መንፈስ። ይሄን ቦታ ሰዎች ናቸው የለኩት። ከአንድ 5 ዓመት በፊት የሆኑ ሰዎች ለኩ። አንተ ደግሞ ከሆነ ዓመታት ወዲህ okay ይሄ ቦታ የኔ ነው አልክ። አሁን እዛ ቦታ ላይ በማታውቀው አይነት ሁኔታ ክርክር ነገር ተነሳ፣ ጭቅጭቅ ነገር ተነሳ።
ልክ ነው፣ ልክ ነው። ወጥቷል፣ አዎ።
እግዚአብሔር እንደዚህ እያለኝ ነው፣ ሰዎች የለኩትን አይደለም እኔ የለካውልህን እኔ ያሳየውክን አስወርስሃለሁ አለ።
አሜን።
ጩና አሜን ስትል ይሁንልህ።
አሜን አሜን።
አብርሃምን ምን አለው? በርዝመቷም በስፋቷም ምን በል ተመላለሳል። ይሄ መሬት ወደ ደቡብ ነው ያለው።
ደቡብ ነው።
ወደ ደቡብ ገጠራማ የሆነች ትንሽዬ ከተማ አካባቢ መንገድ ዳር ነው ያለው።
ዳር ላይ ነው ያለው።
አሁን የጌታ መንፈስ እንደሚያሳየኝ እንዲህ በአንድ በኩል የተከለለ ከጎን በኩል ሜዳ የሚመስል ነገር ያለበት ቦታ ነው።
ቀብር ነው፣ ቀብር ያለበት ሜዳ ያለበት
ሜዳ ነው፣ መቃብር ያለበት።
ፕሮፖዛሉ የማደያው ፕሮፖዛል።
እባክህ ጩህና አሜን በላ። እግዚአብሔር እንደዚህ አለኝ፣ ከዚች ቀን ጀምሮ እከራከርልሃለሁ።
አሜን አሜን አሜን።
ካንተ እጅ ለማውጣት ለማስመለጥ ተደራጅተውብሃል።
በጣም።
ተደራጅተዋል።
በጣም።
የማይተዋወቁ ሰዎች፣ በሃይማኖት የማይገናኙ፣ ወዳጅነት ያልነበራቸው ሰዎች ሲደራጁ አየው። እግዚአብሔር ምክራቸውን በተንኩት፣ ሰልፋቸውን በተንኩት አለኝ።
አሜን አሜን። አሜን።
ንግግራቸውን ከንቱ አደረግኩት አለኝ።
አሜን።
እጆቻችሁን ዘርጉና እንዲህ በሉት፣ በጌታ በኢየሱስ ስም በሉ። አንተ የእግዚአብሔር ባሪያ ሊያቆም የወጣውን በኢየሱስ ስም አስቁመነዋል። ሊጥል የወጣውን በኢየሱስ ስም ጥለነዋል።
አሜን። አሜን። አሜን።
ከዚህ ሰዓት ጀምሮ እንደ እግዚአብሔር ቃል እንባርክሃለን።
አሜን። አሜን።
በምድሪቷ ስፋት እርዝመት ሁሉ ተመላለስ።
አሜን። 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 አሜን።
እርስቱን አሳልፈን ሰጠንህ።
አሜን። አሜን። አሜን።
በኢየሱስ ስም ሆነ።
አሜን።
በጌታ በኢየሱስ ስም እንዲህ ብዬ ባረኩ።
አሜን።
እየተባረክ ለበረከት ያርግ።
አሜን።
እየተባረክ ለበረከት ያርግ።
አሜን።
አንተ ያስከውን ፕሮግራም፣ ሰማይ የያዘልህን ፕሮግራም ሁሉ ፈጥነ መገናኘት ይሆንልህ።
አሜን።
ቸኩለ መገናኘት ይሆንልህ።
አሜን።
በአብ በወልድ በመንፈስ ቅዱስ ስምና ስልጣን በሶስቱ ስላሴ ስም አጸናውልህ።
አሜን። አሜን።
ሂድና በኢየሱስ ስም ተከናወን።
አሜን።
ተፈጸመ። በጣም ብዙ በአንተ እድሜ ያሉ ትውልዶች አንተ አሁን ባለህ እድል opportunity ውስጥ ሆነው ጌታን ማገልገል አያስቡም። አንተ ደግሞ በጣም ረሃብ ጥማት ሁሉ እሱ ነው።
እውነት ነው።
አሁን እጅ ላይ ያሉ ነገሮች ሁሉ ቀለውብሃል።
በጣም የሚገርም ነው።
ለትውልድ በረከት አድርገኝ ነው የሚለው። አሁን የሚታይ ነገር በእጄ ይሁን ነው የሚለው። የሚታይ ነገር በአፌ ቃል ይብቀል ነው የሚለው።
አሜን።
አንድ ሁለት በሽታ ካንተ ላይ ተራገፈ። ሰው የነገረ፣ ሰይጣን ሐኪም የነገረ ተራገፈ። እውነት ውሸት?
እውነት።
ተፈውሻለሁ በለኝ እስኪ።
አሜን። ተፈውሻለሁ።
ድገምና በል።
ተፈውሻለሁ።
ድገምና በል።
ተፈውሻለሁ።
ስጋ ተፈወሰ፣ ደም ተፈወሰ፣ አጥንት ተፈወሰ።
አሜን። አሜን አሜን አሜን።
እንዲህ አይነት ታምራቶች በህይወት ሲሆን አየሁ። Confirm ሊያደርገኝ ነው ወደ ሰው እየወሰደኝ ጌታ።
አሜን። አሜን። አሜን።
ታላላቅ ፈውሶች ባንተ ይሆናሉ አለ።
አሜን። አሜን።
እግዚአብሔር የቃሌን ግልጠት አበራልሃለሁ አለ።
አሜን።
አንተ ከተመኘሃቸው ቢሆን ካልካቸው ብሆናቸው ካልካቸው ሰዎች የበለጠ ክብር financially ም spiritually ም ባንተ ላይ አደርጋለሁ አለኝ ጌታ።
አሜን።
እገልጥሃለሁ አለኝ ጌታ።
አሜን።
እባርክሃለሁ አለኝ ጌታ።
አሜን። ኢየሱስ።
የቤቱን ታናሽ ልጅ ላከብር ዘመን መጣ አለኝ ጌታ።
አሜን።
ጊዜው መጣ አለኝ ጌታ።
አሜን።
እንዴት እንደመጣ አላውቅም። ወደዚህ ጉባኤ ግን ያመጣህ የእግዚአብሔር መንፈስ ነው፣ በአንድም በሌላ በምታውቀውም በማታውቀውም መንገድ። ነገር ግን ሲያመጣ ያመጣህበት ፕሮግራም ደግሞ እግዚአብሔር ይህንን ድምፅ ሊነግርህ ነው። የልብህን መሻት ሰምቻለሁ፣ ጩኸትህን ሰምቻለሁ፣ ጸሎትህን ሰምቻለሁ።
አሜን። አሜን። አሜን።
እግዚአብሔር እንደዚህ አለኝ፣ ከዚች ሌሊት ጀምሮ ታላላቅ ራእዮች አሳይሃለሁ።
አሜን።
የማሳይ ራእይ ሁሉ ደግሞ ቅዠት ሳይሆን የሚፈጸም ቀጥታ ማየት ትጀምራለህ በለዋል።
አሜን። አሜን።
ለጌታ ስራ የማይመቹ ሰዎች፣ ጓደኞች ምናምን ዙሪያ ላይ አንዳንድ ሰዎችን እንደ ቅድሙ እንደ ሎጥ አሁን አባረርኳቸው።
አሜን።
አትፈልጋቸውም፣ ይባረሯ።
ይባረሩ።
ለጌታና ለጌታ ስራ የማይመቹ ለአንተ በስጋ ሊመቹ ይችላሉ። ለጌታ ካልተመቹ ግን ይባረሩ።
ይባረሩ።
እርግጠኛ ነህ? የዘመናት ንጉሥ እግዚአብሔር በልጅህ በክርስቶስ ኢየሱስ ስምና ስልጣን ባሪያህን ያወራኸው አንተ ከሆነ፣ የብላቴናው መሻት ደግሞ አንተን ማየት፣ መስማት፣ ማገልገል ከሆነ፣ ከዚች micro second ጀምሮ ያለ ገደብ ቅባት፣ ያለ ገደብ መንፈስህ፣ ኃይልህ በዚህ ብላቴና ላይ በኃይል ይለቀቅ፣ በስልጣን ይለቀቅ።
አሜን። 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 አሜን።
እንዴት ነህ?
እግዚአብሔር ይመስገን።
ጌታን ትወደዋለህ? በጣም ከልብህ ትወደዋለህ?
በጣም።
ለጌታና ለጌታ በጣም ራስን ለይተህ መኖር ትችላለህ።
Yes.
በህይወት ላይ ንስሐ የምትገባበት ነገር እንዳለ አስበህ ታውቃለህ?
አዎ።
ልክ ነኝ?
አዎ።
ልክ ነኝ ማወራው?
አዎ።
ምሕረት ለወደደ ለሮጠም አይደለም ከሚምር ከእግዚአብሔር ዘንድ እንጂ። አንድ ሁለት ሶስት፣ እግዚአብሔር ምሕረት አድርጌልሃለሁ አለ።
አሜን።
ጌታን ወደዋለሁ ብለሃል።
Yes.
ትወደዋለህ ጌታ።
Yeah.
ለቤተሰቦች በረከት መሆን ትፈልጋለህ?
አዎ።
በረከት መሆን ትፈልጋለህ?
አዎ።
ካምፓስ የሚማር ሰው ታውቃለህ?
እኔ የዛሬ 2 ወር ነው የምመረቀው።
አንተ የምትደርስበትን ጠላት አይተዋል፣ ሴጣን አይተዋል። ከዛ የተነሳ መሰናክሎች እያዘጋጀ፣ ጥሩ የሚመስሉ ግብዣዎች እያዘጋጀ አንተን ሊያዘገይ ሊይዝ ይፈልጋል።
በጣም።
ያ ደግሞ ጸጸት ሆኖ አንተ አይምሮን በጣም እየጎዳህ ነው ያለው።
በጣም።
ስለዚህ እንዳትያዝ እፈልጋለሁ። የእውነት እግዚአብሔር ምሕረት እንዳደረገለት ሰው በእግዚአብሔር ፊት ሆነ ንስሐ ገብተህ ኃይልን አድሰህ የምትነሳ ከሆነ ግን በአንተ ምክንያት family ዎች ነፃ ይወጣሉ።
አሜን።
ዘር ማንዘር ነፃ ይወጣል።
አሜን። አሜን።
ይሄ በቃልቻ በምናምን የተያዘ ህዝብ ነው። Family ዎች ቃልቻዎች ምናምን ጠንቋይ ምናምን ታውቃለህ? በዛ ስርዓት ውስጥ ያሉ ናቸው። እነሱ በአንተ ይፈታሉ አለኝ ጌታ።
አሜን። አሜን።
በአንተ ነፃ ይወጣሉ አለኝ ጌታ።
አሜን። አሜን።
ለታ የሚባል ሰው ታውቃለህ?
ለታ ነው።
አንተው ራስህ አጨብጭቡ ለጌታ። እግዚአብሔር እንደዚህ ይልሃል፣ በአእምሮ ባርኬዋለሁ፣ በእጆቹ ስራ ባርኬዋለሁ፣ በአንደበቱ ሁሉ ባርኬዋለሁ አለ።
አሜን። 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 አሜን።
ንግግርህን ብዙ ሰዎች ናቸው የሚሰሙት የሚቀበሉት የነበረው እንዳሁኑ ሳይቀልብ በፊት።
በጣም፣ በጣም በጣም። ትምህርት ቤት ዩኒቨርሲቲ ተሰብስበን፣ ዩኒቨርሲቲ እንግዲህ ሁሉም ሰው ያውቀዋልና 17 በጌታ ያልሆነ ሰው ሙስሊም ቁጭ ብሎ ወንጌል እኔን ይሰማኛል። አሁን ቅርብ ማለት ነው 3 ወር 2 ወር።
አታጨበጭቡም ታዲያ ለጌታ? ጠላት ቆሞ የሚጠብቃችሁ መሰናክል የሚያዘጋጅላችሁ ተራ ሰው ስለሆናችሁ አይደለም። መልእክት ነው። በደንብ አሜን ብላችሁ ውሰዱ። እናንተ ውስጥ እግዚአብሔር ትልቅ ፕሮግራም ስላለ፣ ሰፊ አጀንዳ ስላለ፣ የሆነ ያለፈ ነገር ስላየ ነው የሚያደናቅፋችሁ። እንቅፋቱን ግን አልፋችሁ ትሄዳላችሁ።
አሜን።
እግዚአብሔር አሳልፎ ያሻግራችሁ።
አሜን።
ከብዙ ትልልቅ ሰዎች ጋር ትንሹን አንተን አስቀምጠሃለሁ።
አሜን።
እኔን ስማኝ፣ እኔን ጠብቀኝ።
አሜን። አሜን።
ገና በእናትህ ማህፀን ሳለሁ ነው የለየሁ ካለ የእናትህ ዘር family ላይ ያለ መርገም፣ የአባትህ ዘር family ላይ ያለ መርገም አያገኝህም።
አሜን።
Already ተለይተሃል።
አሜን።
እስቲ እኔን በል እስቲ።
እኔ እግዚአብሔር ለወንጌሉ ለመንግስቱ ስራ ለይቶኛል።
እግዚአብሔር ለወንጌሉ ለመንግስቱ ስራ ለይቶኛል። ከዚህ በኋላ የተደረገልኝን ምህረት አልቀልድበትም።
ከዚህ በኋላ የተደረገልኝ ምህረት አልቀልድበትም።
ዘመኔን ሁሉ ለእርሱና ለእርሱ ሰጥቼ አልፋለሁ።
ዘመኔን ሁሉ ለእሱና ለእሱ ሰጥቼ አልፋለሁ።
በአብ በወልድ በመንፈስ ቅዱስ ስምና ስልጣን በሶስቱ ስላሴ ስም ተፈጸመ፣ ተፈጸመ። ጌታ አሁን በህይወት ላይ በሚሰራው በየትኛውም ነገር የኔ ነገር ነው ብለህ አትኮፈስም።
በምን በጭራሽ።
በዘመናችሁ ሁሉ እግዚአብሔር ይሰራል፣ ያስገርማቸዋል።
አሜን። አሜን።
የማታውቁት የመለኮት ጣት በህይወታችሁ ላይ ሲገለጥ ታያላችሁ።
አሜን።
አደራ ምላችሁ እንዳትታበዩ፣ ትምክህት እንዳይሆንባችሁ፣ ትዕቢት የህይወታችሁ መገለጫ እንዳይሆን በሰው ሁሉ ፊት ትሁታን ሁኑ መጽሐፍ እንደሚል። አሜን።
አሜን።
በነገራችን ላይ መጽሐፍ ራሱ ሲናገር ጸጋ ለትሁታን ይሰጣል ነው የሚለው። ይሄን አይቶላችኋል ጌታ።
እውነት ነው።
አንዳንድ ጊዜ ቅባት ከመጣ በኋላ ያ ከሰዎች ህይወት ላይ ሲሄድባቸው አይቻለሁና እንዳይሄድባችሁ ጌታ ምስክሬ ነው። ማለት ጌታ መንፈስ ቅዱስ ሄዶባችሁ ማለት የምትኖሩት ኑሮ እንዴት እንደሚያስጠላ፣ የመጀመሪያው የጨለማው የዓለሙ ነገር ይሻል ነበር። ጌታን አይቶ ቀምሶ መለየት በጣም ከባድ ነው።
እውነት ነው።
ስለዚህ በእናንተ ላይ ሁልጊዜ ጌታ ይታይ።
አሜን።
በላይ ላይ ባለው በነቢያት መንፈስ በተሰጠኝ በልጅነት ስልጣን በአብ በወልድ በመንፈስ ቅዱስ ስምና ስልጣን በሶስቱ ስላሴ ስም ቀባሁት።
አሜን። አሜን። አሜን።
በአብ በወልድ በመንፈስ ቅዱስ ስምና ስልጣን በሶስቱ ስላሴ ስም ቀባሁት።
አሜን።
ክብር ይዘው ይነሱ፣ ቅባት ይዘው ይነሱ፣ ኃይል ይዘው ይነሱ።